ሰላም ሰላም፣ እንደምን ከረማችሁ የእግዚአብሔር ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ክብር ለእግዚአብሔር ይሁን። እግዚአብሔር ሌላ ቀን ሰጥቶናል። ዛሬ ደግሞ በዚህ መንገድ እንድንገናኝ እግዚአብሔር አምላክ የተባረከ ይሁን። ኢያሱ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ከቁጥር 4 ጀምሮ፣ ከቁጥር 5 ጀምሮ፣ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር ሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣችኋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል እንደሚለን እንደሚነግረን አልጥልህም፣ አልተውህም፣ ካንተ ጋር እሆናለሁ። በምትሄድበት መንገድ ሁሉ ካንተ ጋር እሆናለሁ። ነገር ግን ጽና፣ አይዞህ፣ በርታ። ወገኖቼ እኔም በዚህ ቃል ላበረታታችሁ እፈልጋለሁ። ጽኑ፣ በርቱ። እግዚአብሔር አይጥለንም፣ አይተወንም። አልጥልህም፣ አልተውህም ያለው እግዚአብሔር የታመነ ነው። ነገር ግን አንድ ነገር ይጠይቀናል። የዚህን መጽሐፍ ሕግ ትጠብቀው ዘንድ በቀንም በሌሊትም አስበው፣ አሰላስለው። ወደ ግራም ወደ ቀኝም አትበል፣ አማራጭ አትፈልግ። ያን ጊዜ መንገድህ ይከናወንልሃል ይሆንልሃልም ይላልና እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር እንደ ቃሉ ነው። ከእግዚአብሔር ጋር ከተጣበቅን እግዚአብሔር ከኛ ጋር ይሆናል፣ አይተወንም፣ አይጥለንም። እግዚአብሔር ይመስገን። ዛሬ የማካፍላችሁ ቃል ያለው በመዝሙረ ዳዊት ምዕራፍ 112 ላይ እግዚአብሔርን የሚፈራ ሰው የሚል አርዕስት ነው የሰጠሁት። እግዚአብሔር አምላክ በዚህ ቃል ይናገረናል፣ ቃሉን ያበራልናል ብዬ አምናለሁ። የእግዚአብሔር ቃል ለትምህርታችን ተጽፎልናል፣ እንድንኖርበት፣ ብንኖርበት ደግሞ ልንጠቀምበት። ክብር ለኢየሱስ ይሁን። መዝሙር 112 ላይ እንዲህ ይላል። ሃሌሉያ! እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ፣ መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራልም፣ በፍርድም ነገሩን ይፈጽማል፣ ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገር አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። በተነ፣ ለችግረኞችም ሰጠ። ጽድቁ ለዘላለም ዓለም ይኖራል፣ ቀንዱ በክብር ከፍ ከፍ ይላል። ኃጢአተኞችም አይቶ ይቆጣል፣ ኃጢአተኛም አይቶ ይቆጣል፣ ጥርሱንም ያፋጫል ይቀልጣልም። የኃጢአተኞችም ምኞት ትጠፋለች። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው፣ የተመሰገነ ነው፣ የተባረከ ነው ማለት ነው። ዘሩ ደግሞ በምድር ላይ ኃያል ይሆናል። የቅኖች ትውልድ ትባረካለች። እግዚአብሔርን የሚፈራ ሰው የሚሆንለት ነገር ለራሱ ብቻ አይደለም። የቅኖች ትውልድ ትባረካለች። ትውልዱ ሁሉ ይባረካል ማለት ነው። በቅንነት ስንሄድ፣ እግዚአብሔርን ስንፈራ፣ እግዚአብሔርን በመፍራት ስንመላለስ፣ እግዚአብሔርን በመፍራት ስንኖር ለእኛ ብቻ ለእኛ ዘመን ብቻ ሳይሆን የሚሆነው ለትውልዳችን፣ ለሚቀጥለው ትውልዳችን ሁሉ የሚተርፍ በረከት አለው ማለት ነው። የቅኖች ትውልድ ትባረካለች። በቃ በረከትን ነው የምናስተላልፈው። ልክ ክፉ ሰው፣ የተረገመ ሰው እርግማንን እንደሚያስተላልፍ ለዘሩ፣ የተባረከ ሰው፣ እግዚአብሔርን የሚፈራ ሰው ደግሞ፣ የተመረቀ ሰው ደግሞ በረከትን ለትውልዱ ያስተላልፋል ማለት ነው። እና የቅኖች ትውልድ ትባረካለች። ክብር ለእግዚአብሔር ይሁን። ክብርና ባለጠግነት ደግሞ በቤቱ ነው ይላል። ክብርና ባለጠግነት በቤቱ ነው። በማ? እግዚአብሔርን በሚፈራ ሰው ቤት ክብር አለው። ሰው ሁሉ ያከብረዋል። ሰው ሁሉ ይወደዋል። ባለጸግነት ስንል ደግሞ ገንዘብ ብቻ አይደለም። በጤንነት ባለጸጋ ይሆናል። በሕይወቱ ባለጸጋ ይሆናል። በልጆቹ ባለጸጋ ይሆናል። በልጅ ልጆቹ ባለጸጋ ይሆናል። በሰዎች ፍቅር ባለጸጋ ይሆናል።
በረከትና ባለጸግነት ብዙ መልክ አለው። እነዚህ ሁሉ በቤቱ ላይ ይሆናሉ። ጽድቁ ለዘላለም ይኖራል። ጽድቁ ደግሞ የሚያቋርጥ ነገር አይደለም። እሱ ቢሞት፣ እሱ ቢያልፍ ይቀጥላል፣ በልጆቹ ይቀጥላል፣ በልጅ ልጆቹ ይቀጥላል፣ እየሄደ ለዘላለም ይኖራል። ጽድቁ ሲወራ ይኖራል፣ ስሙ አይጠፋም። እሱ ቢሞት ስሙ ግን ለዘላለም አይጠፋም፣ ይወራል ማለት ነው። ልክ የዳዊት ስም እስካሁን ድረስ እየተወራ እንዳለው፣ የዳዊት መልካምነት እስካሁን እየተነገረ እንዳለው፣ ልክ የዳዊት መጽሐፍ በተገለጠ ቁጥር የዳዊት ደግነት፣ መልካምነት፣ እግዚአብሔርን መፍራት፣ ለእግዚአብሔር መታዘዝ እስካሁን እየተወራ እንዳለ ጽድቁ ለዘላለም ይኖራል፣ መልካም ነገሩ ለዘላለም ይኖራል ማለት ነው። ለቅኖች ብርሃን በጨለማ ወጣ። ጨለማ እንኳን ቢሆን ለቅኖች ግን ብርሃን ይሆናል። ክፉ ቀን እንኳን ቢሆን ለቅኖች ግን መልካም ቀን ይሆናል። እግዚአብሔር ይመስገን። መሐሪና ደግሞ ይቅር ባይ ጻድቅም ነው። እግዚአብሔርን የሚፈራ ሰው መሐሪ ነው፣ ይቅር ባይ ነው። ምክንያቱም ከእግዚአብሔር ባህሪን ይካፈላላ። እግዚአብሔርን ስለሚፈራ፣ እግዚአብሔር የሚፈልገውን ነገር ስለሆነ የሚያደርገው ይቅር ባይ ይሆናል። እግዚአብሔር አምላክ ይቅር ባይ ነው። እግዚአብሔር አምላክ መሐሪ ነው። ያም እግዚአብሔርን የሚፈራ ሰው ለመማር ይቅር ለማለት አይቸገርም፣ ባህሪው ይሆናል ማለት ነው። ቸር ነው፣ ይራራል፣ ያበድራል። እግዚአብሔርን የሚፈራ ሰው ድሃ አይቶ ችግረኛ አይቶ ዝም ማለት አይችልም። እግዚአብሔር ቸር ነው። ስለዚህ ያም ሰው እግዚአብሔርን ይፈራል፣ እግዚአብሔርን ይታዘዛል፣ ቸር ይሆናል ማለት ነው። ልክ ኢዮብ መጽሐፍ ላይ ስናነብ፣ የኢዮብን ታሪክ ስናይ ኢዮብ ምን አይነት ሰው እንደሆነ በኢዮብ መጽሐፍ ታሪክ ላይ እናያለን። ደግ ነው፣ ቸር ነው፣ ለድሆች አባት ነው፣ የሚያበላ ነው፣ የሚያጠጣ ነው፣ መልካም ነው፣ እግዚአብሔርን የሚፈራ ነው። የኢዮብ ደግነት፣ የኢዮብ ቸርነትን በኢዮብ መጽሐፍ ላይ ታገኙታላችሁ። እና ልክ እግዚአብሔርን የሚፈራ ኢዮብ ከራሱ አልፎ ልጆቼ እንኳን በድለው ይሆናል ብሎ ለልጆቹ የሚጸልይና መስዋዕት የሚያቀርብ ሰው ነው። ለምን? እግዚአብሔርን ከመፍራቱ የተነሳ። ስለዚህ በዛ ውስጥ ምን አለ? ደግነት አለ፣ ቸርነት አለ፣ ለድሃ መራራት አለ። እግዚአብሔርን የሚፈራ ሰው ለድሃ ይራራል፣ ያበድራል፣ ይራራልም። በፍርድም ደግሞ ነገሩን ይፈጽማል። ለዘላለም ደግሞ አይናወጥም። እሱን የሚያናውጠው ነገር ደግሞ ምንም ነገር አይኖርም። ለምን? እግዚአብሔርን ስለሚፈራ፣ በእግዚአብሔር መንገድ ስለሚሄድ፣ እግዚአብሔር ተስፋው ስለሆነ፣ እግዚአብሔር ደገፋው ስለሆነ የሚያናውጠው ነገር አይኖርም ማለት ነው። የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገር ደግሞ አይፈራም። ከክፉ ነገር አይፈራም። ለምን? በእግዚአብሔር ይታመናል። እግዚአብሔርን የሚፈራ ሰው በእግዚአብሔር ይታመናል፣ ለዘላለምም አይናወጥም። ከክፉ ነገር አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው። Wow! በእግዚአብሔር ለመታመን ልቡ የጸና ነው። ሁሉም ሰው በእግዚአብሔር መታመን አይችልም። በእግዚአብሔር ለመታመን ይሄ ሰው ግን ልቡ የጸና ነው። ለምን? እግዚአብሔርን ስለሚፈራ፣ በእግዚአብሔር መንገድ ስለሚሄድ፣ ከእግዚአብሔር ጋር የቀረበ ወዳጅነት ስላለው በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። ጠላቶች አሉት። ጠላቶቹ ቢከቡት እንኳን ግን ልቡ ጽኑ ነው። በእግዚአብሔር ይታመናል። ልቡ የጸና ነው። እግዚአብሔርን ለማመን አይናወጥም፣ አይፈራም። ጽድቁ ደግሞ ለዘላለም ዓለም ይኖራል ይላል። ጽድቁ፣ የሰራው ስራ፣ ያደረገው መልካምነት ለዘላለም ይኖራል። ቀንዱ በክብር ከፍ ከፍ ይላል። አንገቱን አይደፋም። ሁልጊዜ ቀና ብሎ ይሄዳል። ለምን? እግዚአብሔርን በመፍራት ስለሆነ የሚኖረው፣ የሚያደርገው የሚሰራው ስራ ሁሉ አንገቱን የሚያስደፋው አይደለም። በጣም በራሱ confidence አለው። እግዚአብሔርን በመፍራት የሚያደርገው ነገር ስለሆነ ማለት ነው። እግዚአብሔርን እየፈራ ስለሆነ የሚያደርገው ነገር አይፈራም፣ አይደነግጥም። ሁል ጊዜ ቀንዱ ከፍ ብሎ ነው የሚሄደው። ቀና ብሎ ነው የሚሄደው። አያጎነብስም፣ አያቀረቅርም፣ አይሸማቀቅም። እግዚአብሔርን በመፍራት ላይ የተመሰረተ ስራ ስላለው፣ የተመረኮዘ ስራ ስላለው፣ ልክ ዳንኤል ምሳሌ ይሆነናል። መልካም ምሳሌ ይሆነናል። ዳንኤል ላይ ዳንኤልን ስናይ ትንቢተ ዳንኤል ምዕራፍ 6 ላይ ከቁጥር 4 ጀምሮ እንዲህ ይላል። የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበርና ስህተትና በደልም አልተገኘበትምና በእሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚህ ሰዎች በዳንኤል ስለቀኑበት ዳንኤልን ለማጥመድ ሰበብ ፈለጉበት። ነገር ግን ዳንኤል ምን አይነት ሰው ነበረ? እግዚአብሔርን የሚፈራ፣ በእግዚአብሔር ፊት የሚሄድ የታመነ አገልጋይ ስለነበረ ምንም በደል ማግኘት አልቻሉም። ስለዚህ ሰበብ ፈልገው ስላላገኙ ያደረጉበት ነገር ምንድን ነው? ከአምላኩ ሕግ በስተቀር ያገኙበት ነገር የለም። ከመጸለይ በስተቀር ሌላ የተገኘበት ነገር የለም። ስለዚህ በዛ ሰበብ አድርገው በአንበሶች ጉድጓድ ውስጥ አስጣሉት። በአንበሶች ጉድጓድ ውስጥ ከተጣለ በኋላ ግን ንጉሱ ተጨንቆ ሌሊቱን ሙሉ እንቅልፍ አልወሰደውም። ዳንኤል በአንበሶች ጉድጓድ ውስጥ አደረ። በማለዳ ግን በነጋው መጣ ይላል ቁጥር 19 ላይ። በነጋውም ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረ፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም ንጉሱን፣ ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። ያን ጊዜም ንጉሱ እጅግ ደስ አለው። ለምንድን ነው ዳንኤል እንደዚህ አይነት confidence የተሰማው? እግዚአብሔርን የሚፈራ፣ በእግዚአብሔር መንገድ የሚሄድ ሰው ስለሆነ ዳንኤል አልተናወጠም፣ አልፈራም። ልክ መዝሙር 112 ላይ እንዳነበብነው አይናወጥም፣ ክፉ በመጣ ጊዜም አይፈራም እንደሚል ዳንኤል ያለ ፍርሃት ነበረ። እንዳትጸልይ፣ መጸለይ ክልክል ነው በእነዚህ ጊዜያት ሲባል አልተናወጠም፣ አልፈራም። እንደ ወትሮ መጸለዩን ጀመረ። ወደ አንበሶች ጉድጓድ እንደሚጣል እያወቀ ወደ አንበሶች ጉድጓድ ሲጣል ደግሞ ምንድን ነው ያለው? በእግዚአብሔር ፊት ቅንነት ተገኝቶብኛል። ስለዚህ እግዚአብሔር ምን አረገ? መልአኩን ላከልኝ። የአንበሶቹን አፍ የሚዘጋ መልአክ እግዚአብሔር ላከልኝ እና አልጎዱኝም አለው። አንተንም ደግሞ አልበደልኩም። እግዚአብሔርን የሚፈራ ሰው ስራውን አይበድልም፣ ሰዎችን አይበድልም፣ ቤተሰቡን አይበድልም፣ ማንንም አይበድልም። ለምን? ነገሩ ከእግዚአብሔር ጋር ነው። እግዚአብሔርን ስለሚፈራ የሚያደርገውን ነገር በሙሉ እግዚአብሔር እንደሚያየው፣ ልክ ዮሴፍ እግዚአብሔር እንደሚያየው ስላወቀ ያች ሴት ከባሏ ተደብቃ ልታባልገው ስትፈልግ ምን አላት? ይህንን ነገር በእግዚአብሔር ፊት አላደርግም ብሎ እንደሸሸ እና እስር ቤት እስከሚወድቅ ድረስ እንዳደረገው። ለምን? እግዚአብሔርን ነው እንጂ እሱ የሚፈራው የሰዎቹን ማየትና አለማየት አይደለም የሚጠነቀቀው። ስለዚህ እግዚአብሔርን የሚፈራ ሰው ስልጣን ላይ ቢቀመጥ ከስሩ ያሉትን ሰዎች አይጎዳም፣ አይበድልም። ለምን? የሚያየው አለ። ከበላዩ ያሉትን አይበድልም፣ ክፋት አያስብም። ለምን? የሚያየው አለ። እሱ ነገሩ ከእግዚአብሔር ጋር ስለሆነ፣ እግዚአብሔርን ስለሆነ የሚፈራው፣ የሚያደርገውን ነገር ሁሉ የሚያደርገው በቅንነት ነው። በቅንነት ለሚሄዱት ደግሞ እግዚአብሔር ዋጋቸውን ይከፍላቸዋል። ለነሱ ብቻ አይደለም፣ ለትውልዳቸው። የቅኖች ትውልድ ትባረካለች፣ ጽድቁ ደግሞ ለዘላለም ይኖራል እንደተባለ ጽድቁ ለዘላለም ይቀጥላል፣ ለዘላለም ይኖራል። ትውልዱ ይባረካል። በረከቱ በቤቱ ላይ ይሆናል። ክብሩ በቤቱ ላይ ይሆናል። እግዚአብሔርን በመፍራት መኖር። እግዚአብሔር ይመስገን። ከባድ ነገር አይደለም እኮ፣ እግዚአብሔር በቃ ይጠየቃል። እግዚአብሔርን ስንፈራ ሰው አየኝ አላየኝ አንልም። ሰው ሰማ አልሰማ አንልም። ይህንን የማደርገውን ነገር እኮ እግዚአብሔር ያየኛል ብለን ስንል፣ ልክ እንደ ዳንኤል በእግዚአብሔር ፊት የምናደርገውን ስናደርግ ሰዎች ፈልገው ተንኮል እኛ ላይ አያገኙ። ምክንያቱም ከሌለ ኬት ይመጣል? ክፋት አያገኙብንም። ፈልገው ለክፋት እንኳን ለማጥመድ እንኳን ቢመጡ ፈልገው አያገኙም። ለምን? ነገራችን ከእግዚአብሔር ጋር ከሆነ፣ እግዚአብሔርን ከሆነ የምንፈራው፣ ሰው አየኝ አላየኝ ሳይሆን እግዚአብሔር አየኝ አላየኝ ብለን ከሆነ የምናደርገውን ነገር የምናደርገው፣ በሰዎች ፊት ምንም ቢፈለግ እንኳን ሊገኝብን አይችልም ማለት ነው። ስለዚህ እግዚአብሔርን የሚፈራ ሰው እንደዚህ ይባረካል። ጽድቁ ለዘላለም ይኖራል። ደግሞ አይፈራም፣ አይናወጥም፣ አንገቱን አይደፋም።
ቀና ብሎ ይሄዳል። እግዚአብሔርን ለማመን ደግሞ ልቡ ሁል ጊዜ የጸና ነው። ያለ ስጋት ይኖራል፣ ያለ ፍርሃት ይኖራል። በጨለማ ጊዜ ለሱ ብርሃን ይሆንለታል። በድርቅ ጊዜ ለሱ ዝናብ ይሆንለታል። እግዚአብሔርን በመፍራት መሄድ ለራሳችን ብቻ ሳይሆን ለልጆቻችን፣ ለልጅ ልጆቻችን፣ ለትውልዳችን የሚተርፍ ነገር ትተን እናልፋለን ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን በመፍራት እንድንኖር እግዚአብሔር ይርዳን። እግዚአብሔርን ስንፈራ የምንጠቀመው እኛ ነን፣ እግዚአብሔር አይደለም። እኛ እንጠቀማለን፣ ልጆቻችንን እንጠቅማለን፣ ዘራችንን እንጠቅማለን፣ ትውልዳችንን እናስባርካለን። ትውልዳችን የተባረከ ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ይርዳን። በሰማነው ቃል መኖር እንድንችል፣ እግዚአብሔርን በመፍራት እንድንኖር፣ ስናገለግል እግዚአብሔርን በመፍራት፣ በትዳራችን ውስጥ እግዚአብሔርን በመፍራት፣ በማንኛውም በስራ ቦታ እግዚአብሔርን በመፍራት፣ ስንሰራ እግዚአብሔርን በመፍራት፣ አለቆቻችን አዩን አላዩን አይደለም፣ የበታቾቻችንን፣ ድሆችን፣ ማንኛውንም ከኛ ጋር ያለውን የሚያጋጥመን በመንገዳችን ያለውን ሁሉ handle ስናደርግ እግዚአብሔርን በመፍራት ስንኖር በእውነት እግዚአብሔር በሰላም ያኖረናል። የምንኖርበትን ይችን አጭር ዘመን በበረከት፣ በሰላም፣ በደስታ ኖረን እንድንጨርስ እግዚአብሔርን መፍራት ትልቅ ዋጋ አለው። እግዚአብሔርን መፍራት ትልቅ ጥቅም አለው። እግዚአብሔርን በመፍራት እንኖር። እግዚአብሔርን በመፍራት እንመላለስ። እግዚአብሔርን በመፍራት ለትውልዳችን እናትርፍ፣ እናውርስ፣ ውርስ እናዘጋጅ ለልጆቻችን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይርዳን። ቃሉን እግዚአብሔር ይባርክልን። የሰማነውን ቃል እንድንኖርበት ጌታ ይርዳን። እግዚአብሔር እንዲረዳን እጸልያለሁ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ፣ አንተ ትልቅ አምላክ፣ የምትፈራ የምትከበር አምላክ ነህ። አንተን በመፍራትና አንተን በማክበር መኖር እንድንችል እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ፣ አንተን መፍራት ዋጋ አለው፣ ትርፍ አለው። ለእኛ ብቻ አይደለም፣ ለትውልዳችን ሁሉ በረከት ይሆናል። አንተን በመፍራት ደግሞ ብዙ ትርፍ አለ። እግዚአብሔር ሆይ፣ በዚህ ቃል ላይ እንድንኖር እንድትረዳን፣ አንባቢዎች ብቻ እንዳንሆን ነገር ግን የምንኖረው እንድንሆን እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ስለሰማኸኝ አመሰግናለሁ። ጊዜውን ደግሞ ሰዓቱን ሁሉ ላንተ አሳልፌ እሰጣለሁ። ሳምንቱን በሰላም ደግሞ ጠብቀህ በሰላም አድርሰን። ሁሉ ላንተ ስም ክብር ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ ወገኖቼ፣ ስለሰማችሁኝ አመሰግናችኋለሁ። እግዚአብሔር እንደተናገረን እግዚአብሔርን በመፍራት እንኖር። አልጥልህም አልተውህም ያለ ጌታ አይጥለንም አይተወንም። እግዚአብሔር ይባርካችሁ። መልካም ሳምንት ይሁንላችሁ። ኢየሱስ ክርስቶስ ተመልሶ ይመጣል። ደህና ሁኑ። እዚህ ጋር ነበር።
Yeah. ለምን?